ዕለተ ሐሙስ በአዲስ አበባ እስልምና ጉዳይ አማካኝነት በነባሩ እስልምና ተከታዮች ላይ እየደረሰ ያለውን በደልና የአዲስ አበባ መጅሊስ የሱፍያ ተወካይ የሆኑትን ምክትል ፕሬዚዳንቱን ሼክ አሊ ወደ ቢሮ እንዳይገቡ ያደረጋቸውን ለምን ለማለትና ሰላማዊ ጥያቄ ለማቅረብ ከሄዱ ህብረተሰቦች ውስጥ የነባሩ እስልምና ተከታይ ኢማሞች፣ ሙአዚኖችና ወጣቶች መታሰራቸው ይታወቃል። ይህንን ተከትሎ አዲስ አበባ መጅሊስ ምክትል ፕሬዚዳንትን ሼክ አሊ የሚያዝያ 23 ስምምነት ተከትሎ ወደ ስልጣን ከመጡበት መንገድ አሁን እያጋጠሙ ካሉ ችግሮች ዙሪያ ቆይታ አድርገናል።
ሰኔ 27 2011 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የነበሩ ወንድሞቻችን ለዚህ ለለውጡ አካል ለሱፍያውም ለሰለፍያውም ለተባለው አሳልፈው ተቋሙን ህዝባቸውን ለሰላሙ ለሀገራችን ለአንድነት ሲሉ አሳልፈው አስረከቡን። ሲያስረክቡን ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ባሉበት ነው ያስረከቡን። የሾሙንም ተቀዳሚ ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ናቸው። ያ ማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው የሾሙን። ከሾሙበት ዕለት ጀምሮ እስካሁኗ ሰዓት ድረስ በፌዴራል መጅሊሱ ስር ይገኛል። ወደፊትም በፌዴራል መጅሊሱ ስር ነው የሚሆነው፣ የሚተዳደረውም በሱ ነው። ተጠሪነታቸውም እንግዲህ እንደ መስተዳደር ድሬዳዋና አዲስ አበባ ለፌዴራል መንግስቱ እንደሆኑት ሁሉ የድሬዳዋ መጅሊስና የአዲስ አበባ መጅሊስ ለፌዴራል መጅሊሱ ነው ተጠሪነታቸው።
የሚያዝያ 23 2011 የሸራተን አዲስ ስምምነት ተከትሎ የተሾሙት የሰለፊያ ወሃቢያ ቡድን ተወካዮች ከኃላፊነት የተነሱት የፌዴራል መጅሊስ በላከላቸው የስንብት ደብዳቤ ላይ እንደተገለጸው ከተሰናበቱበት ምክንያቶች ዋናዎቹ ለአንድነት ከመስራት ይልቅ ለልዩነት፣ ተቋማዊ ለውጥ ከማምጣት ይልቅ ለአንድ ወገን አግዘው መስራታቸውና ከዚህም በላይ የሰለፊያ ወሃቢያ ቡድን የሚያዝያ 3 2011 ስምምነት በራሱ ጊዜ አፍርሶ ጠቅላይ ምክር ቤቱን ለቆ መውጣቱንና በፌዴራል መጅሊስ ላይ በተሞከረው የመፈንቅለ መጅሊስ ሙከራ ላይ መሳተፋቸውና በማስተባበራቸው መሆኑን ይገልጻል።
ፌዴራል መጅሊሱ ጉዳዩን በማየትና በጥልቀት በመመልከት ያለው ነገር ለከተማው ስጋት ስለሆነ የችግሩ መንስኤ የሆኑትን ሰዎች ከስልጣናቸው እንደሾማቸው ሁሉ ከስልጣናቸው አግጃችኋለሁኝ፣ ከስልጣናችሁ ተነስታችኋል ብሎ ደብዳቤ ጻፈ። ይሄ ደብዳቤ መቼ ነው የተጻፈው? ሰኔ 14 10ኛ ወር 2014 ላይ ማለት ነው። ደብዳቤ ተጻፈ። ሰኔ 15 ወደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ደብዳቤው መጣ። መዝገብ ቤት ገባ። ከገባ በኋላ የመዝገብ ቤት ኃላፊዋ ለጸሐፊው ወስዳ ሰጠችው። ከሰጠችው በኋላ ደብዳቤውን የግድ ደብዳቤ መሆኑን ሲያዩ ቀጥታ አግባብ አይደለም ካሉ ለፌዴራል መጅሊሱ ጥያቄ መጠየቅ ወይም ደግሞ ማቅረብ፣ ማብራሪያ ይሰጠን፣ በምንድን ነው የታገድነው? የታገዱበትንም ደግሞ በዝርዝር ጠቅሷል ፌዴራል መጅሊሱ። ያንን መጠየቅ ሲችሉ ወዳውኑ በህገ ወጥ ለተቋቋመው ጊዜያዊ የሽግግር መጅሊስ እያሉ ለሚጠሩት አካል ደብዳቤ በጸሐፊው በኩል ተጻፈ። ፕሬዝዳንቱ በአጋጣሚ የሉም ነበር፣ ቱርክ ሄደው ለምን እንደሄዱም ደግሞ ምክር ቤታችን የምናውቀው ነገር የለንም፣ አላሳወቁንምም፣ የነገሩንም ነገር የለም። ስለዚህ ምክትል ፕሬዝዳንቱ እኔ እዛው ቢሮ ላይ ያለሁኝ ደብዳቤውን አየን። ካየን በኋላ ያን ደብዳቤ መነሻ በማድረግ ለምክር ቤቱ ሰራተኞች አመራሮቹ ስለታገዱ ማንኛቸውም ነገር ምንም ነገር እንዳይፈጽሙ በሚል ደብዳቤ ጽፈን የውስጥ ለውስጥ ደብዳቤ ጽፈን ለጠቅላላ አገልግሎት፣ ለጽህፈት ቤት ኃላፊ፣ ለጥበቃ ኃላፊ፣ ለመዝገብ ቤት ደብዳቤዎችን ጽፈን ሰጠን። ስለዚህ ይሄ ነገር እስከሚረጋጋ ድረስ በተለይም ደግሞ ቅዳሜ ሰኔ 18 ሌሎች ውጅንብሮችና ችግሮች እንዳይፈጠሩ ደብዳቤዎችን ጽፈን ማስታወቂያ ጽፈን ዛሬ ዕለት ስራ የለም፣ መስተንግዶ የሚፈልጉም እንግዶችም ይሁኑ ሰራተኛም ይሁኑ ውስጥ ባለው ችግር ምክንያት ስራ የለንም ብለን ደብዳቤ ለጠፍ። ስለዚህ ያ ደብዳቤ ተለጥፎ ካለ ይሄ የተለጠፈው ደብዳቤው መቼ ነው የተለጠፈው? ከሐሙስ ዕለት ጀምሮ ተለጥፏል።
ስለዚህ ይህንን ደብዳቤ ስለተለጠፈ የአዲስ አበባ መጅሊስ የታገዱት አካሎች በተለይም የታገዱት ግለሰቦች መጥተው ቅዳሜ ዕለት ሰራተኛን እንዲገባ አስገድደው ሰራተኛ የማይገባ ከሆነ ደሞዝህን እናግዳለን፣ እርምጃ እንወስድብሃለን በሚል ደብዳቤ በመጻፍ ወይም ደግሞ በቃል በመናገር አስፈራርተው መጡ። ስንት ሰዓት ነው ቅዳሜ የመጡት? ቅዳሜ 18 ሰኔ 18 ማለት ነው። ከሌሊቱ 11 ተኩል አካባቢ ላይ እኒህ የታገዱት ግለሰቦች የተለያዩ ስሜት ያላቸው ወይም ደግሞ ይማታሉ፣ ይደበድባሉ፣ ችግር መፍጠር ይችላሉ ያሏቸውን ግለሰቦች ወጣቶች ይዘው ገቡ። ከገቡ በኋላ ጥበቃዎቻችንን ቁልፍ አምጡ ሲሏቸው አይ እኛ የግድ ደብዳቤ ስለደረሰን ስለታገዳችሁ ቁልፍ አንሰጥም፣ ስራም የለም ተብሎ ተለጥፏል፣ ስለዚህ ማስተናገድ አንችልም ብለው በሚሉባቸው ሰዓት የአፈና ስራ ነው የተሰራባቸው ጥበቃዎቹ ላይ ማለት ነው። አላመጣችሁ ብለው በጣም ብዙ ነገር አደረጉ። ወደኛ ደወሉ። ምንድን ነው የተፈጠረው ነገር ስንላቸው እንዲህ እንዲህ አድርገው ሊያፍኑን ነው ብሎ የጥበቃው ኃላፊ አሊ ይባላል ደወለልኝ። ሲደውልልኝ ወደ ጸጥታ አካል እንዲህ እንዲህ ያለ ነገር ስለተፈጠረ፣ በነገራችን ላይ የታገዱበት ደብዳቤ ሁሉም ሴክተር መስሪያ ቤት፣ መንግስት መስሪያ ቤቶች ደርሷል። እየፈረሙ ተቀብለዋል ሁሉም። ስለዚህ ችግር ተፈጥሯል እያሉ ነው ስለው ያሉትን ግማሽ የተወሰነውን ወጣት ለመበተን ሞከሩ የጸጥታ አካላቱ የክፍለ ከተማው። ከዛ በኋላ ቢሮውን ቁልፍ አንሰጣችሁም ሲሏቸው የጥበቃዎቹን ቁልፍ አንሰጥም ስላሏቸው በሩን ሰብረው ገቡ። ከገቡ በኋላ ምንድን ነው የፈጸሙትና ያደረጉት? ወዲያውኑ እንደገቡ ሰራተኛውን የመሰብሰብ ወይም ደግሞ ሰራተኛውን የማስፈራራት ወይም ሰራተኛውን በቃ ነፃ ሆኖ እንትን እንዳያደርግ ወንበዴዎቻቸውን ወጣቶቻቸውን ውጭ ላይ አቁመው እያስፈተሹና ስም ተሰጣተው ሻለቃ፣ መቶ አለቃ፣ አምሳ አለቃ እየተባባሉ ሰራተኞቹ በጣም እየተንቀጠቀጡ እየተቸገሩ እስከ 5 ሰዓት ባለው ቆይተው ወደ ቤታቸው ተመለሱ። እኛም በዕለቱ በር ተሰበረ ሲባል ለጸጥታ አካል ደውለን ይሄው የታገዱት ሰዎች ወደ ቢሮ በመምጣት በር ሰብረው ሊገቡ ነው፣ ስለዚህ ጥበቃ እንዲደረግ ብለን በምንጠይቅበት ሰዓት እኛ በሃይማኖት ተቋም ጣልቃ አንገባም፣ ጣልቃ ገብነት ነው ይሄ፣ ጣልቃ አንገባም፣ ራሳችሁ ተስማሙ በሚል መልኩ ተናገሩ። መልካም ብለን እኛ ህዝባችን የመጣውን ህዝባችንን አረጋግተን፣ ወጣቱንም አረጋግተን፣ አዛውንቱንም አረጋግተን፣ ዑለሞቹንም አረጋግተን ወደ ቤታቸው ወደ የመጡበት እንዲመለሱ አደረግ። ምንም ነገር ሳይፈጸም ወይም ምንም ነገር ሳይደረግ።
በፌዴራል መጅሊስ የታገደው አካል ወደ መጅሊስ ለገባበት ህገወጥ አገባብ በወቅቱ በጥበቃ ላይ ያገለገሉና አሁን ከኃላፊነታቸው የተነሱት ይናገራሉ።
አዲስ አበባ እስልምና ጉባኤ ዋና ጽሕፈት ቤት ጥበቃ ክፍል ላይ 21 ዓመት ነው ያገለገልኩት። የተፈጠረው ቅዳሜ ለታ ማንም ሰው እንዳይገባ ከ18 ጀምሮ ሰኔ 18 ቅዳሜ ቀን መጡና በቃ ወረቀት ይዞ መጥቶ በግራና በቀኝ ለጥፎ አልታወቀ ቀኑ እኛ እንነግራችኋለን ከ18 ጀምሮ ማንኛው ሰራተኛ እንዳይገባ ምናምን ብሎ ትእዛዝ ሰጡ። ትእዛዝ መጥቶ ወረቀት ይዞ ያመጣው ሰው ትእዛዝ ሰጠን እና በግራና በቀኝ ወረቀት ጻፉና ለጠፉና ሄዱ። ሄደ አካሉ በቃ ሰውየው እና ያመጣ ሰውየው ያው ድርጅቱ ዋና ሹፌር ነው እና አመጣና ለጠፈው። በቃ ይህንን ከ18 ጀምሮ ማንም ሰራተኛ አይገባ ምናምን ብሎ ትእዛዝ ተላለፈልን። በዛ ምክንያት የጠበቅን አደርን። ጠዋት በሌሊት መሐመድ አባተ መጣ። ወረቀት ይዞ መጣ።
ወረቀቱን ሲቀድ ለምን ትቀዳለህ? ይህንን እኛ ምክትል ፕሬዝዳንት ከኛ በላይ ናቸው እና አመራር ናቸው፣ ምክትል ፕሬዝዳንት ናቸው። ለምን የእሳቸውን እንትን ያለው ለምን ትቀዳለህ ምናምን ስል ከእሱ ጋራ ብዙ አልተሳደብንም። አትቅደድ ምናምን ብዬ እጁን እንደዚህ እንትን አልኩ። አይተው በቃ ምን ህገ ወጥ ነው ምናምን አለኝ። አልተከራከርኩትም። በቃ ፖሊስ ፌዴራል ሻ ሱፐር ማርኬት ከቤታችን ቀጥሎ ሻ ሱፐር ማርኬት ነው። ሱፐር ማርኬት ላይ ማዕት ፌዴራል እና ግቢ ውስጥ ደግሞ ፖሊስ በጂፕስ መጥቶ ግቢ ገቡ። በአሁን ሰዓት በሌሊት ምን ያደርግ መጣህ? ይሄ ለምንድን ነው? በአሁን ሰዓት ሰው የሚገባበት ሰዓት አይደለም፣ ሌሊት ነው። ለምን መጣህ? በቃ ተጨቃጨቅን። አልተከላከልነውም፣ አልተከራከርኳትም። በቃ ቁልፍ ምናምን አለ። ቁልፍ እኛ ጋር የለም። ቁልፍ የለጠፈው ወገን ይዞ ሄደዋል። ቁልፍ እኛ ጋር የለም አለ። ከዛም በኋላ ተጠራራ በየትኛው ከየትም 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 በቃ ግቢ በቃ ሞላ። ከዛም በኋላ ተረኛ የነበሩ ዘቦች መጡ። እናንተ በቃ ዘበኞች፣ ያደሩስ ዘበኞች እናንተ ሂዱ፣ እናንተ ሂዱ፣ እነሱ ቁጭ በሉ ቆሙ ምናምን አሏቸው። አሁን እኛ በማናውቀው ጉዳይ ስራችንን ተጎላጉለን ስራ እንሰራ ስንሄድ የራሳቸው ሰዎች አምጥቶ እኛ ስራውን እንዳንሰራ 21 ዓመት ያገለገልነው ያገለገልኩት ምንም ሳይመስላቸው የራሳቸው ሰዎች ብቻ አምጥቶ በቃ እናንተ የምንፈልገው ነገር የለም፣ እኛ የምንፈልገው የምናውቀው ነገር የለም፣ በቃ ሂዱ ምናምን ብለህ ወጣን። ይኸው ዛሬ 5-6 ቀን ሊሆን ነው። ከስራችን ተጎላጉለን ነው ያለ ነው። ሁሉም ዘበኛ 14 ጠበቀው። ምንም የደረሰን ነገር የለም። ያውቃሉ እነሱ ሰራተኛ ማህበራዊ ጉዳይ መድረሱና አለመድረሱ እኛ ወረቀት እኛ የሰጡን ነገር የለም። በማናውቀው ሁኔታ ነው እኛ ያቆሙን። መቼ በሩ ዘጉ፣ ከግራና ከቀኝ አሳጠሩ። በሁለት ዙር በሰው አሳጠሩ፣ በሰውና በቆርቆሮ አንድ በር ብቻ አደረጉ።
ቢሮ ገብታችሁ ጠይቃችኋል?
ቢሮ መተን የምንገባም ተከለከልን እንጂ
ገና ከበር እንዳትገቡ።
አዎ አትገቡም፣ ገና ከውጭ ሆኖ አትገቡም፣ እኛ እናንተን አትገቡም በምናምን ብሎ ስለ አሉ ስለሆነ ሁሉንም ህገ ወጥ ስለሆነ ይህንን በላይ አካል አይቶ ስራችንን እንዲመለስ ጥሪ ነው ጥሪ እናንተ ነው የምንናገረው።
በፌዴራሉ መጅሊስ ከኃላፊነታቸው የተነሳው ቡድን ትዕዛዝን ካለመቀበሉና የመጅሊሱን በር በሌሊት ገንጥሎ ከመግባቱን ባለፈ በፌዴራል መጅሊሱ የተሾሙትን ሼክ አሊ በማገድ ህገወጥ በሆነ መንገድ መጅሊሱን በሰለፊያ ወሃቢያ ቡድን ለመቆጣጠር ህገወጥ አካሄዶችን ተጉዟል።
ስለዚህ በሰዓቱ ክፍለ ከተሞቹ የአስሩም ክፍለ ከተማ ተወካዮች አሉ። ክስ በቃ የታሸገው ወይም ደግሞ ያገርነው አካል ቢሮ ሰብሮ ገብቷል ብለው ክስ ጀመሩ። ስለዚህ ጉዳዩ እንዲታይ ስላልተፈለገ በሚመስል መልኩ ክሱም ሳይጀመር ቀረ ማለት ነው። ከዛ በኋላ የምክትል ፕሬዝዳንቱን ቢሮ፣ የቦርድ ጸሐፊውን ቢሮ ቁልፉን በመቀየርና ሰራተኛን ጸሐፊዎችን እረፍት ለወር እረፍት ውጡ ብለው አስወጥተው በር ከፍተው ውስጥ ላይ ንብረት አለ፣ እቃ አለ፣ document አለ። የህዝበ ሙስሊሙ document ነው።
የግለሰብ አይደለም። የበሩን ቁልፍ ሰብረው ቁልፍ ቀይረው ቢሮውን አሽገው ከወጡ በኋላ ይሄ የአዲስ አበባ እስልምና ጉዳዮችን ከፍተኛ ምክር ቤት ምክትል ፕሬዝዳንት ፌዴራል መጅሊሱ ነው የሾማቸው። ስለዚህ ማነው አግደናቸዋል በሚል ደብዳቤ አወጡ። ደብዳቤውን በእጃችን የደረሰን ነገር የለም፣ የተቀበልነውም ነገር የለንም። ምክንያቱም ቢሮ እንዳንገባ ወጣቶችን አቁመው በግልምጫ የሚገላመጡ የሚገፋተሩ ወጣቶች ጡንቻ ያላቸው በየዕለቱ ምክር ቤቱ ላይ የተለያየ ምግብ እያስገቡላቸው የሚመግቧቸውን ወጣቶች አቁመው ለህዝበ ሙስሊሙ መስራት ያለብንን ነገር ሳንሰራ ከቅዳሜ ዕለት ጀምሮ እስከ ዕለተ ሐሙስ ድረስ ወደ ቢሮ እንዳንገባ ተከልክለንና በር ላይ እነዛ ወጣቶቻቸውን አቁመው ጥበቃ አድርገው በማድረጋቸው ምክንያት ህዝበ ሙስሊሙ ወዳልሆነ ነገር እንዳይሄድ፣ ሰላማችን እንዳይደፈርስ ለጸጥታ ኃላፊዎች ለሁሉም ማለት እንችላለን አሳውቀናል። ይሄ ነገር የታገዱ ሰዎች ህገ ወጥ ናቸው። ስራ መግባት አይችሉም፣ ቢሮም መግባት አይችሉም፣ ታግደዋል። መብታቸውን መጠየቅ ካለባቸው ያገዳቸውን መጅሊሱን ፌዴራል መጅሊሱን ነው መጠየቅ ያለባቸው እንጂ በጉልበት እዚች ሀገር ላይ ህግ እያለ ማድረግ የለባቸውም በሚል ለጸጥታ አካላቶች ነግረናል። በምንነግርበት ሰዓት ራሳችሁ ተግባብታችሁ ፍቱ የሚል መልስ ነው የተሰጠን። ራሳችን ለመፍታት መግባባት ካልተቻለ የጸጥታ አካላት ችግር ሲፈጠርና ደም ሲፈስ ማየት ስለሌለበት ችግሮቹን መካከል ጣልቃ ገብነት ሳይሆን ችግሩን ለመፍታት ማነጋገር ይችላል። ስለዚህ ያ አልተደረገም። ከአሁን ቀደም ብዙ ጊዜ መንግስት ጥረት አድርጓል። ለአንድነቱ በጣም መንግስት ጥረት አድርጓል። የሙስሊሙ ጥሩ ተቋም እንዲኖረው መንግስት ጥረት አድርጓል። እኒህ ሰዎች ግን የሙስሊሙ አንድነት ስለማያስደስታቸው ሁልጊዜ ሙስሊሙ ግጭት ቢፈጥር የሚያስደስታቸው ሰዎች ስለሆኑ አልፈለጉትም። ስላልፈለጉት ይህንን አስመልክቶ ለጸጥታው አካል እኛ አሳወቅ። ቢሮ ታሽጓል እየተባለ ነው፣ እባካችሁን አቅጣጫ አሰጡልን። ጸሐፊ እረፍት ተብላ ወጥታለች። የእግድ ወረቀት ብለው በ social media ላይ ራሶቻቸው በሚነዷቸው social media ዎች ወይም ራሶቻቸው መመሪያ በሚሰጡባቸው social media ዎች ምክትል ፕሬዝዳንቱ ታግደዋል ብሎ በ social media ላይ ወጣ። ለህዝባችን እኛ ችግር እንዳይፈጠር ታግደናል፣ የታገደው ህገወጡ የታገደው አካል አግዶናል ብለን ለህዝባችን የነገርነው ነገር አንድም ነገር የለም። ህዝባችን ወጣቱም ሆነ ዑለማውም ሙአዚኑም ሁሉም ማለት እንችላለን ሙስሊሙ social media ላይ በሚያይበት ሰዓት በጣም ነው የተበሳጨው፣ በጣም ነው የተደናገጠው። ምን ማለት ነው? የታገደ አካል እንዴት ሰውን ያግዳል? ሁለተኛ ደግሞ ያልሾመውንስ አካል ማገድ ይችላሉ የሚለው ጥያቄ በጣም ከህዝባችን ብዙ ጥያቄ ተነሳ። በሚነሳበት ሰዓት ህዝባችን እባካችሁን ተረጋጉ፣ እኛ ከመንግስት ጋር እየተነጋገርን ነው፣ ችግሮቹን እንፈታቸዋለን፣ በሰከነ መልኩ ተረጋጉና ጠብቁን በሚል መልኩ ህዝባችንን እያረጋጋን እያረጋጋን ሐሙስ ዕለት ደረስን ማለት ነው።
በነባሩ እስልምና ተከታዮች ላይ እየደረሰ ያለውን በደልና የአዲስ አበባ መጅሊስ የሱፍያ ተወካይ የሆኑትን ምክትል ፕሬዚዳንቱን ወደ ቢሮ እንዳይገቡ ያደረጋቸውን የአዲስ አበባ መጅሊስ ህገወጥ አካል ለምን ለማለትና ሰላማዊ ጥያቄ ለማቅረብ ከሄዱ ህብረተሰብ ውስጥ የነባሩ እስልምና ተከታይ ኢማሞች፣ ሙዓዚኖችና ወጣቶች መታሰራቸውን ተከትሎ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዚዳንት የሆኑት ሼክ አሊ ይህንን ይላሉ።
ህዝባችን ወደ ምክር ቤቱ አቀና መጣ። በመጣበት ሰዓት 2 ሰዓት ከምናምን ላይ ተደወለልኝ። ህዝቡ እዛ መጥቷል፣ የት ናችሁ እናንተ የሚል ጥያቄ ህዝቡ ሲጠይቅ እንዴት መጣ ማን ጠራው ብዬ ስጠይቅ በራሱ ጊዜ ተነሳስቶ ነው የመጣው። ይህም ህዝብ ወጥቶ እኔ መቀመጥ የለብኝም በሚል ወደ ምክር ቤቱ መጣሁ። ስመጣ ያለው ነገር ውጭ ላይ የድንጋይ መዓት ነበር የነበረው። የተደራጀ ነው ብሎ መንግስት መግለጫ ተሰጥቷል። እንደተባለውም ውጭ ላይ በህቡዕ ተደራጅተው መኪና ለመስበር እኛ ላይ ተንኮል ለማድረስ ብዙ ጥረት ተደርጓል። ብዙ ጥረት ተደርጓል። የጸጥታ አካላቶች እናመሰግናቸዋለን። ያንን ነገር ተከላክለውልን ወደ መጅሊሱ ግቢ ገባን። የታገደውም አካል መጣ።
በጥበቃ በፖሊሶች ገባን። ይሄን ከመግባታችን በስተፊት ግን ለጸጥታ አካላቶች ደወልኩ። ህዝባችን መጅልሱ ላይ መጥቷል። መጅልሱ ላይ ስለመጣ ጸጥታ እንዳይደፈርስና ችግር እንዳይፈጠር አረጋጉልን ብለን በምንልበት ሰዓት ለቅዳሜ ዕለታው ጣልቃ አንገባም ነው ተብሎ የተነገረን። ሐሙስ ዕለታው ላይ ግን ጥፋተኛን እንይዛለን፣ ጥፋተኛ የሆነን ሰው ላይ እርምጃ እንወስዳለን አሉ። እንደ ቅዳሜ ዕለታ ለምንድን ነው እርምጃ ያልወሰዳችሁልን? መንግስት ለሁላችንም ነው፣ ለአንድ ግለሰብ ወይም ለሌላ ሰው አይደለም። ጸጥታ ቅዳሜም ያው ነው፣ ሐሙስም ያው ነው። ስለዚህ ሌላ ነገር እንዳይከሰት ክትትል አድርጉልናል ናቸው። ከብዙዎቹ ጋር ተነጋገር። ከተነጋገርን በኋላ ውስጥ ላይ ያሉት በህገ ወጥነት የታገደ አካል ሰራተኛም ሆነ ማንንም ነገር መፈጸም አይችልም። ምንም ነገር ማድረግ አይችልም። እንደ ህግም እንደ ሸሪዓችንም ታግዷል፣ ተከልክሏል። ስለዚህ ቀጠርናቸው ብለው በዚች ሳምንት ባልሞላሽ ቀን ውስጥ እንደ ጋርዲ ናቸው ብለው ቀጥረዋል፣ ጥበቃ ናቸው ብለው ቀጥረዋል፣ ምንድን ናቸው ብለው በቃ የተለያዩ ነገሮች ባጆችን በመስጠት ይሄ ሰራተኞቻችንም የሚናገሩት ነው። ሰራተኞቻችን በጣም በስቃይ ላይ ነው የተነበቱት። ሲገቡ ተፈትሸው ነው፣ ሲወጡ ወይ ልከር ነው ነው የሚባሉት። ሲመለሱ ምን ይዘህ መጣ ምንድን ነህ ነው የሚባሉት። እሱ ሰራተኛ ብቻ ሳይሆን ስራ አስፈጻሚውም ራሱ normal ስራ አስፈጻሚው ወደ ቢሮ ሲገባ ምንድን ነህ እየተባለ ከበር ላይ ሲመልሱ ሰንብተዋል ማለት ነው። ከዛ በኋላ እነዚህን የቀጠሯቸውን አካሎች ፎቁ ላይ በማሰለፍ ችግር እንዲፈጠር ተደረገ ማለት ነው። ህንፃው ላይ ውድመት ደርሷል። መስታወት ተሰብሯል። ወንበሮች እንትን ተነቃቅለዋል። እነዚህ ማን ነው የፈጸማቸው? ማን ነው ያደረጋቸው? ማንም ሰው የትኛውም አካል ይሁን ጥፋት ለምን ሊያጠፋ ማንም ሰው አይፈቅድም፣ እኛም አንፈቅድም። መንግስት እንደ መንግስት ግን የጸጥታ አካላቶቹ ስለነበሩ ውስጥ ላይ ግቢ ላይ ስለነበሩ ማን ድንጋይ እንደወረወረ ማን መስታወቱን እንደሰባበረው የዓይን እማኞች ናቸው። በዕለቱ አልደረስንም እኛ፣ ነገራቶቹ ከበረዱ በኋላ ነው የደረስነው። የጸጥታ አካላቱም ለማብረድና ነገራቶቹን ለማቀዝቀዝ በጣም ብዙ ሙከራ አድርገዋል። የክፍለ ከተማ ፖሊሶች እንዲሁም ደግሞ የአዲስ አበባም የፌዴራል ፖሊሱም ጸጥታው በቃ እንዳይደፈርስ ብዙ ጥረት አድርገዋል። ስለዚህ የተከሰተው ክስተት እጅግ በጣም ከባድ ነው። ነገር ግን የአላሁ ዐዘ ወጀል እዝነት ሆኖ ሰው አልሞተም። ወጣቶች ተደባርበዋል። ወደ ሕክምና የገቡ አሉ። ስለዚህ ይህንን ነገር የመንግስት አካላቶች ስላዩትና እየመረመሩትም ስለሚገኝ ለህዝቡ ይፋ እናደርገዋለን ኢንሻአላሁ ተዓላ። እንዴት እንደተከሰተ እንዴት ማን እንደሰበረው ግልጽ ማድረግ ይቻላል ማለት ነው። ስለዚህ ከዛም በኋላ ህዝባችንን ግቢ ውስጥ በማረጋጋት እና እንትን በማድረግ ወደ እስር ቤት ጉዳዩ እንዲጣራ በሚል ፖሊሶች ወሰዷቸው። ከወሰዷቸው በኋላ የተወሰኑ ኢማሞችን በትላንትናው ዕለት ከጸጥታ አካላት ጋር በመነጋገር ዑለሞቹን ኢማሞቹን እንዲወጡ አድርገናል። ዛሬም በተመሳሳይ እንደዚሁ እንዲወጡ አድርገናል። አሁንም ደግሞ ወጣቶቻችን ይቀራሉ። እነዚህ ወጣቶች ለሀገር ልማት የሚሆኑ እንጂ ለሀገር እንቅፋት የሚሆኑ ወጣቶች አይደሉም። ይሄ እየተወራ ያለው ከፖለቲካ ጋር የተያያዘ ከውጭ ኃይል ጋር የተያያዘ አለ የሚለውን እኛም እንፈልገዋለን።
በአጠቃላይ የመንግስት የጸጥታ አካላት በፌዴራል መጅሊስ ከኃላፊነታቸው የተነሱ አካሎች በህገ ወጥ መንገድ በር ገንጥለው ሲገቡ በሃይማኖት ጣልቃ አንገባም ብለው ዝም ማለታቸውና ህጋዊውን አካል ደግፎ ጥያቄ ለማቅረብ የመጣውን አካል ላይ በጸጥታ ኃይሉ የተፈጸመው እስርና ወከባ እንዳሳዘናቸው ገልጸው ለህብረተሰቡ ይህንን ብለዋል።
የምክር ቤቱም ሰራተኞች ጥበቃ ማንም የለም። እየተጠበቀ ያለው በውጭ ላይ አስፋልቱ ላይ አካባቢ የጸጥታ ኃይሎች እስከዛሬም አካባቢውን እንደሚጠብቁት ሁሉ ከዛ የተለየ አይደለም። እያሰሱ ነው፣ እያዩ ነው። ስለዚህ በዚህ ሁኔታ ላይ ነው ያለው ማለት ነው። እንግዲህ የምናስተላልፈው አሁን ያለንበት ወር ዙልሂጃ ነው። የሚጾምበትና ወደ አላህ የምንመለስበት እስቲግፋር የምናደርግበት ወር ነው።
ስለዚህ እንግዲህ ያው ዙልሒጃ ተውበት የሚደረግበት፣ እስትግፋር የሚበዛበት፣ ተሕሊል የሚበዛበት፣ ተስቢሕ ተቅዲስ የሚበዛበት ነውና ሁላችንም ላኢላሃ ኢለላህ እንበል፣ እስትግፋር እናብዛ፣ ሱብሓነላህን እናብዛ። ስለዚህ ደግሞ አረፋውንም በደህና እንዲያሰግደን አላህን እንለምናለን። ሁጃጆቻችንም እንደዚሁ በሰላም ሐጅ አድርገው አላሁ ዐዘ ወጀል ሐጃቸውን ተቀብሏቸው በሰላም ወደ ሀገራቸው እንዲመጡ ዱዓ እናደርጋለን። ምእምናኑም እንደዚሁም ህዝበ ሙስሊሙ ዱዓ ማድረግ አለበት። ቅድሚያ በተለይ ደግሞ ለሀገራችን ሰላም ዱዓ ማድረግ አለብን። ህዝባችን የተጠበቀ ደህና ይሆን እንዲሆንልን ለሀገራችን ለሙስሊሙም ለክርስቲያኑም ሁላችንም ማሰብና ሁላችንም መተዛዘን አለበት ለማለት ለማስገንዘብ እንወዳለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።